አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን ነው እንግዲህ ማስደምጣችሁ። በተለይ ደግሞ ከመሬትና ከካርታ ጋር በተያያዘ አዲስ የመሬት ካርታ አሰራርን በተመለከተ ሙሉ መረጃና ሙሉ ዝርዝር ማደርሳችሁ ይሆናል። እንዲሁም ደግሞ በሌላኛ መረጃችን የአዲስ አበባ አስተዳደር ገቢዎች ቢሮ ሰሞኑን በአንዳንድ የግል ተቋማት የደሞዝ ግብርን ለማስተካከል የወሰነው ውሳኔ በሆቴሎች፣ ባሮችና ሬስቶራንቶች የሚሰሩ ሰራተኞችን ዝቅተኛ ደሞዝ ከመወሰን ጋር ግንኙነት የለውም ማለቱም ተሰምቷል። ሙሉ ዝርዝሩን ለእናንተ አደርሳለሁ። እንዲሁም ደግሞ በሶስተኛ ወደ ሳዑዲ አረቢያን እናመራና ሳዑዲ አረቢያ ጋር የተደረገ ስምምነት አለ። ስምምነቱን በተመለከተ በሳዑዲ አረቢያ የኢትዮጵያ አምባሳደር ዶክተር ሙክታር ከድር የተመራ ልዑክ መሄዱንና እዛው ሳዑዲ አረቢያን ወይንም ደግሞ የሳዑዲ የንግድ ኢንዱስትሪዎችን ኮርፖሬሽን ኩባንያ ዋና ስራ አስፈጻሚ ፉአድ አልባታር ጋር ተወያይተዋልም ተብሏል። ሙሉ ዝርዝሩ አደርሳለሁ። ምንም በተመለከተ ነው የሚለውን ጉዳይ አብረን እናያለን። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለቻናል አዲስ ከሆናችሁ welcome ብለናል። Subscribe አድርጋችሁ የደወል ምልክቱን በመጫን ተቀላቀሉን። በቀጥታም ወደ መረጃችን ስንሸጋገር የአዲስ አበባ ከተማ አስተዳደር በስሩ የሚገኙ ተቋማትን በማዘመን አገልግሎት አሰጣጡ እንዲሻሻል እያደረገ በሚገኘው ጥረት የሚበረታ ዶክተር ፍጹም አሰፋም ተናግረዋል። ዶክተር ፍጹም አሰፋና የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የሚገኙበት የፌዴራል ሱፐርቪዥን ቡድን የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ እያከናወነ የሚገኘውን የሪፎርም ስራም ጎብኝተዋል። ባለፉት ዓመታት በከተማዋ የነበረውን የመሬት ልማት አስተዳደር አሰራር ለመልካም አስተዳደር ችግሮች የተጋለጠ በመሆኑ በከተማዋ የሚገባት ወይ ደግሞ ከተማዋ የሚገባትን ጥቅም እንዳታገኝ አድርጓት መቆየቱን ቢሮው ባቀረበው ገለጻም አስታውቋል። የከተማ አስተዳደሩ ይህንን ችግር በጥናት በመለየት የሪፎርም ስራዎችን እያከናወኑ መደረጉን የተገለጸ ሲሆን በተለይ ደግሞ በቴክኖሎጂ መሰረተ ልማት ግንባታ፣ በመሬት አገልግሎት system ልማት፣ በመረጃ digitalization ወይም ደግሞ digitalization አስተዳደር ስርዓት፣ በተቋም አደረጃጀትና system ማሻሻያ፣ በቅንጅታዊ አሰራር ምቹ አካባቢን በመፍጠር ላይ ስኬታማ ተግባር ማከናወናቸውም ተመላክቷል። የካርታን በተመለከተ ወይም ደግሞ የመሬት አያያዝን በተመለከተ ነው እንግዲህ አዲስ አሰራር የመጣው። ይህም ከካርታ ጋር ከመሬት ጋር በተያያዘ ነው። System ውስጥ የማስገባትና እንዲሁም ደግሞ digitalization የማድረግ አሰራር በአዲስ አበባ በሰፊው እየተሰራና እንደተጀመረ ከዚህም ጋር ተያይዞ በቀጥታ ቀስ በቀስ ወደ ተለያዩ ክልሎች እንደሚያመራና በሁሉም የኢትዮጵያ ከተሞች ተፈጻሚ እንደሚሆን ነው የተሰማው። የፕላንና ልማት ሚኒስትር ፍጹም አሰፋ መሬትን የኢኮኖሚ ምንጭ ለማድረግ እንደ ሀገር የተሰራበት ወይንም ደግሞ እየተሰራበት መሆኑን ያነሱ ሲሆን የአዲስ አበባ ከተማ አስተዳደር በከተማዋ እሮሮ ይበዛበት የነበረውን የመሬት ልማት አስተዳደር ቢሮን አሰራር ማዘመኑ የሚያስመሰግን መሆኑንም አንስተዋል። ይሄ የተጀመረው አሰራር ወይንም ደግሞ ይህ ልምድም በሌሎቹ ክልሎች ተወስዶ ተግባራዊ ሊሆን ይገባልም ብለዋል። የኢኖቬሽን ቴክኖሎጂ ሚኒስትር ዶክተር በለጠ ሞላም የፌዴራል ሱፐርቪዥን ቡድን ከሰሞኑ የአድዋ ድል መታሰቢያን ጨምሮ በተለያዩ በከተማ አስተዳደሩ ስር የሚገኙ ተቋማት ያሉበትን ደረጃ መመልከቱንም አንስተዋል። በከተማዋ እየተሳኩ ለመጡ የልማትና የመልካም አስተዳደር ጥያቄዎች ምላሽ ማግኘት እንዲቻል ለማድረግም በሪፎርሙ እየተከናወኑ ያሉት ተግባራት የአመራሩን ቁርጠኝነት ያመላክታል ብለዋል። የመሬት ልማትና አስተዳደር ቢሮ በአሁኑ ወቅት ከ40 በበላይ አገልግሎቶችን በ system በማስደገፍ የኦንላይን አገልግሎት እየሰጠ ሲሆን ቀሪ አገልግሎቶችን ሙሉ በሙሉ ለማዘመን ከባለድርሻ አካላት ጋር እየተሰራ እንደሚገኝም ተሰምቷል። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሰሞኑን በአንዳንድ የግል ተቋማት የደሞዝ ግብርን ለማስተካከል የተወሰነ ውሳኔ በሆቴሎች፣ ባሮችና ሬስቶራንቶች የሚሰሩ ሰራተኞችን ዝቅተኛ ደሞዝ ከመወሰን ጋር ግንኙነት የለውም በማለት ከሰሞኑ ባወጣው መግለጫም አስተባብሏል። ውሳኔው የታክስ ስራውን ለመከላከል በጥናት ከተለየ ከፍተኛ፣ መካከለኛና ዝቅተኛ የደሞዝ ክፍያን መካከል ዝቅተኛውን በመወሰድ ወይም ደግሞ በመውሰድ የደሞዝ ግብር በወጥነት እንዲሰበሰብ ለማድረግ ያለመ መሆኑን ቢሮው ገልጿል። 64 በመቶዎቹ በደረጃ ሀና ለ ግብር ከፋዮች ምንም አይነት የደሞዝ ግብር እንደማይከፍሉ ወይንም ደግሞ ከገበያ ዋጋው በመቀነስ እንደሚከፍሉ በጥናት ለይቻለሁ ያለው ቢሮ፣ 44% ኃላፊነቱ የተወሰነ የግል ድርጅቶች ደግሞ አንድም ሰራተኛ የለንም በማለት የደሞዝ ግብር እንደማይከፍሉ አረጋግጫለሁም ብለዋል ቢሮው። ቢሮው የተወሰኑ የግል ድርጅቶች የሚከፍሉትን የደሞዝ ግብር ለመወሰን ለሰራተኞቻቸው የሚከፍሏቸውን የደሞዝ ተመንና ወይም ደግሞ የደሞዝ ትመና፣ ሊኖራቸው የሚገባውን አማካኝ የሰራተኛ ብዛት መወሰኑም ይታወሳል። ወደ ሶስተኛው መረጃችን ስንሸጋገር በሳዑዲ አረቢያ የኢትዮጵያ አምባሳደር ዶክተር ሙክታር ከድር የተመራ ልዑክ ማዳበሪያ አምራች ከሆነው የሳዑዲ የንግድ ኢንዱስትሪዎች ኮርፖሬሽን ኩባንያ ዋና ስራ አስፈጻሚ ፉአድ አልባታር ጋር ተወያይቷል ወይም ደግሞ ስምምነት ማድረጉም ተሰምቷል። ውይይቱ ኩባንያው ለኢትዮጵያ ማዳበሪያ ማቅረብ በሚችልበት ሁኔታ ላይ ያተኮረ እንደነበርም ተገልጿል። አምባሳደሩ ኢትዮጵያና ሳዑዲ ያላቸውን ታሪካዊ፣ ጂኦግራፊያዊና ባህላዊ ቅርበት በመጠቀም የንግድና ኢንቨስትመንት ትብብር ማሳደግ እንደሚገባም ተገልጿል ወይም ደግሞ ገልጸዋል። በኢትዮጵያ መንግስት ትኩረት በተሰጠው የግብርና ዘርፉ እየተመዘገበ ስላለው እድገትና ዘርፉ ስለሚፈልገው ሰፊ የማዳበሪያ አቅርቦትም ማብራሪያም ሰጥተዋል። የኩባንያው ልዑካን በበኩላቸው አፍሪካ ላይ ምርታቸውን ለመሸጥ ትኩረት እንደሚያደርጉ ገልጸው በተለይም ኢትዮጵያ ላይ ቀጥተኛ የሽያጭ መረብ መዘርጋት እንደሚፈልጉ በአጽንኦት መናገራቸውን ከኤምባሲው የተገኘ መረጃ ያመለክታል። በ technical ጉዳዮች ላይ ከኢትዮጵያ ባለሙያዎች ጋር ለመወያየት ዝግጁ መሆናቸውንም አያይዘው ገልጸዋል። ውድ የቻናል ቤተሰቦችና ተከታታዮች፣ ለሀገራችን ሰላም መልካሙን ተመኘን። ቪዲዮአችን like ያላረጋችሁ like አድርጉ፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን ተቀላቀሉን። والسلام عليكم ورحمة الله وبركاته።